ትራምፕ በድብቅ ሊጠቀልሏት የተዘጋጁት እጅግ ሀብታሟ ደሴት። ዶናልድ ትራምፕ ከብዙ ትግልና ሴራ በኋላ 47ኛው ፕሬዝዳንት ለመሆን በቅተዋል። ይህንን ተከትሎም እልሃቸውን ለመወጣት አሜሪካንን ያስቀደመ ፖሊሲ ለመተግበር ወስነው ስራ ጀምረዋል። ከዚህ ቀጣይ እርምጃዎቻቸው ዋነኛው በነዳጅና በብዙ ማዕድናት የበለጸገችውን ደሴት ወደ አሜሪካ ጠቅልሎ መቆጣጠር ነው። ለመሆኑ ይህቺ ደሴት በብዙ የተለየች እንደሆነችም ነው የሚነገርላት። አሁን ፕሬዝዳንቱ ይዘውት የመጡት ሀሳብ እጅግ አደገኛ ነው ሲሉ በርካቶችም እየተናገሩ ነው። ለመሆኑ ይህቺ ደሴት በትራምፕ ለምን ተመራጭ ሆነች? ደሴቷ የተለየ የያዘችው ነገርስ ምንድን ነው? በትንታኔ እንመለከተዋለን። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊና ትኩስ መረጃዎች እንዲደርሷችሁ ቻናላችንን subscribe፣ ቪዲዮውን like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሻግራችሁ። አብራችሁን ዝለቁ። ተመራጩ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ግሪንላንድ የተባለችው የዴንማርክ ደሴትን ለመግዛትና ወደ ሀገራቸው ለማጠቃለል ጥብቅ ፍላጎት እንዳላቸው አስታውቀዋል። ትራምፕ በአርክቲክ ክልል የምትገኘውን ግሪንላንድ የተባለችውን ክልል ለመግዛትና ከሀገራቸው ጋር ለማጠቃለል ከፍተኛ ፍላጎት እንዳላቸው ነው የገለጹት። ትራምፕ ይህንን ማለታቸውን ተከትሎም ሰዓታት ባልሞላ ጊዜ ውስጥ የዴንማርክ መንግስት ግሪንላንድ በተባለችው ግዛቱ የመከላከያ አቅሙን ለማጠናከር ልዩ እቅድ እንዳለው ገልጿል። ግሪንላንድ በዴንማርክ መንግስት ስር የምትገኝ ራስ ገዝ ግዛት ስትሆን በሰሜን ዋልታ የምድራችን ንፍቀ ክበብ የምትገኝ በበረዶ የተሸፈነች ሰፊ የምድር አካል ናት። ግሪንላንድ በዓለማችን ትልቋ ደሴት ስትሆን እንደ አህጉር መታየት ትችላለች ባዮችም አሉ። ይህ ቢሆንም ግን ግሪንላንድ 80% የሚሆነውን ምድራዊ ገጿ በበረዶ የተሸፈነና ለሰው ልጅ ኑሮ ምቹ ያልሆነች ናት። ግሪንላንድ በተፈጥሮ በነዳጅና በማዕድናት የበለጸገችና የአሜሪካ በርካታ የስነ ፈለክ ምርምር ጣቢያዎችን መገኛ ናት። አሜሪካ ታዲያ ይህች ምድር ለኔ አሁን እጅግ በጣም አስፈላጊና ወሳኝ በመሆኗ ደሴቲቷን በግዢ ማጠቃለል አለብኝ በማለቷ ዴንማርክን ሳያስቆጣት አልቀረም። ዴንማርክ ትራምፕ ይህንን ሀሳብ ባስተላለፉ በጥቂት ሰዓታት ውስጥ ነው በግሪንላንድ 2 ቢሊዮን በሚሆን የአሜሪካ ዶላር የሚፈጅ ወጪ በማድረግ በግሪንላንድ ወታደራዊ ጥበቃዋን ለማጠናከር የወሰነችው። የዴንማርኩ መከላከያ ሚኒስትር አትሮስ ሉንድ እስከ ዛሬ በግሪንላንድ መከላከያ ኃይላችንን አላጠናከርንም ነበር፣ አሁን ግን በርትተን እንገኛለን ብለዋል። የትራምፕ ብርቱ ፍላጎት ይፋ መሆኑን ተከትሎ የዴንማርኩ ጠቅላይ ሚኒስትር ዝም አላሉም። እኛ ለመሸጥ አልተዘጋጀንም ብለዋል በኤክስ ገጻቸው። ደሴቱ የሰሜን ዋልታ ጫፍ እንደሆነ የታወቀው በአጋጣሚ ነው። ሳይንቲስቶቹ ኦዳቅ ከተባለ ደሴት ናሙና እየሰበሰቡ ነበር። ይህ ደሴት እንደ አውሮፓውያኑ አቆጣጠር ከ1978 ጀምሮ በሳይንስ ማህበረሰቡ ዘንድ ይታወቃል። ሳይንቲስቶቹ ከኦዳቅ ደሴት ናሙና እየሰበሰቡ ሳሉ ያሉበትን አካባቢ በቅርበት ያስተውሉት ጀመር። አካባቢው በሰሜናዊ ዋልታ 2625 ጫማ ላይ እንደሆነም ተገነዘቡ። 60 በ30 ሜትር ስፋት ያለው ይህ ደሴት ግሪንላንድ ነው። ለሰሜን ዋልታ እጅግ ቅርብ እንደሆነም ሳይንቲስቶቹ ተናግረዋል። ግሪንላንድ የዴንማርክ ግዛት ውስጥ የሚገኝ የአርክቲክ ክፍል ነው። የሳይንሳዊ ጥናቱ መሪ ሞርተን ራሽ እንደሚሉት ይህ ደሴት የተገኘው በዴንማርክና ስዊዘርላንድ ጥምር ምርምር ወቅት ነው። በግሪንላንድ ዩኒቨርሲቲ ውስጥ ተመራማሪ የሆኑት ሞርተን የምርምሩ አጋር መስራች ነበሩ። እቅዳችን ኦዳቅ ደሴትን ማጥናት ነበር። ይህ ደሴት በምድር በሰሜን ዋልታ ጫፍ ላይ የሚገኘው ደሴት ተብሎ ነበር የሚታወቀው ሲሉ ተናግረዋል። በኦዳቅ ደሴት ላይ የሚገኙ አዲስ ዝርያዎችን ለማግኘት ናሙና እየሰበሰቡም ነበር። ስድስት ሆነው በሄሊኮፕተር ኦዳቅ ደሴት ሲደርሱ ግን ደሴቲቱን ማግኘት አልቻሉም። በዚያ አካባቢ ካርታ በትክክል ስለማይሰራ ደሴቲቱን እንዳጡት ነበር ያሰቡት። እናም ደሴቱን መፈለግ ጀመርን። ከደቂቃዎች በኋላ እጽዋት ያልበዛበት በጭቃ የተሞላ መሬት አገኘን። በባህር ዳርቻና በበረዶ የተከበበ ደሴት ነበር ሲሉ ያስታውሱታል። ከዚህ ጉዟቸው በኋላ ሳይንቲስቶቹ ስለ ደሴቱ ተወያዩ። በዚህ ጊዜ ነው የምድር የሰሜን ዋልታ ጫፍ የሆነውን ደሴት በአጋጣሚ እንዳገኘን ያወቅነው ይላሉ ተመራማሪው። ይህ ግኝት ከሳይንስ አንጻር እምብዛም ትልቅ ግኝት አይደለም ሲሉ ተመራማሪው ለቢቢሲ ገልጸዋል። ነገሩ ከሳይንቲስትነታቸው ይልቅ እንደ ግለሰብ የበለጠ እንዳስደሰታቸው ይናገራሉ። በምድር ሰሜን ዋልታ የመጨረሻው ጫፍ ላይ ደርሰው ጫማቸው በጭቃ ከተለወሰ ስድስት ሰዎች አንዱ መሆን ያስደንቃል ይላሉ። ያገኙት ደሴት ኳከርታንክ አቫንራልክ የሚል ስያሜ እንዲሰጠው ይፈልጋሉ። ይህ ስም በግሪንላንድ ቋንቋ የሰሜን ጫፍ ደሴት ማለት ነው። ፕሬዚዳንት ዶናልድ ትራምፕ 2019 ላይ አሜሪካ ይህንን ግዛት ልትገዛው እንደምትችል ሲናገሩ ዴንማርክ ነገሩን አጣጥለው ነበር። ነገር ግን ዓለም በግሪንላንድ ጉዳይ ላይ ፍላጎቱ እየጨመረ መጥቷል።
የአሜሪካው ተመራጩ ፕሬዝዳንት ዶናልድ ትራምፕ የአርክቲክን ግዛት ለመግዛት ፍላጎታቸውን ከደገሙ ከሰዓታት በኋላ የዴንማርክ መንግስት ለግሪንላንድ የመከላከያ ወጪ ላይ ከፍተኛ ጭማሪ ማድረጉን አስታውቋል። የዴንማርክ መከላከያ ሚኒስትር ትሮልስ ሉንድ ፓልሰን እንዳሉት ቢያንስ 1.5 ቢሊዮን ዶላር የመከላከያ ጥቅል ጭማሪ መደረጉን ገልጸዋል። እጣ ፈንታችን በጦር ብረት ነው ሲሉም ገልጸዋል። ሰኞ ዕለት ትራምፕ የግዙፉን ደሴት ባለቤትነትና ቁጥጥር ለአሜሪካ ፍጹም አስፈላጊ ነው ብለዋል። ግሪንላንድ ራሱን የቻለ የዴንማርክ ግዛት፣ ትልቅ የአሜሪካ የጠፈር ተቋም የሚገኝበትና ለአሜሪካ ስትራቴጂካዊ ጠቀሜታ ያለው ሲሆን ከሰሜን አሜሪካ ወደ አውሮፓ አጭሩ መንገድ ነው። ይኸው ግዛት ከፍተኛ የማዕድን ክምችትም አለው። ፓልሰን ፓኬጁን ሁለት አዳዲስ የፍተሻ መርከቦችን፣ ሁለት አዳዲስ የረጅም ርቀት ድሮኖችን ለመግዛት ያስችላል ብለዋል። በተጨማሪም በዋና ከተማው ኑኡክ የሚገኘው የአርክቲክ ኮማንድ የሰው ኃይል ብዛትና ከግሪንላንድ ሶስት ዋና ዋና የሲቪል አውሮፕላን ማረፊያዎች ለአንዱ F-35 ሱፐርሶኒክ ተዋጊ አውሮፕላኖችን ለማስተናገድ የገንዘብ ድጋፉን ይጨምራል። ለበርካታ ዓመታት በአርክቲክ ውስጥ በቂ ኢንቨስት አላደረግንም፣ አሁን በሰፊው በስፍራው ለመገኘት አቅደናል ብለዋል። የመከላከያ ሚኒስትሩ ስለ ፓኬጁ ትክክለኛ አሃዝ አልገለጹም። ነገር ግን የዴንማርክ መገናኛ ብዙሃን ከ12 እስከ 15 ቢሊዮን ክሮክ አካባቢ እንደሚሆን ገምተዋል። ትራምፕ በራሳቸው ትሩዝ የ social media መተግበሪያ ላይ በዓለም ዙሪያ ለብሔራዊ ደህንነትና ለነጻነት ዓላማ ለዩናይትድ ስቴትስ የግሪንላንድ ባለቤትነትና ቁጥጥር ፍጹም አስፈላጊ እንደሆነ ይሰማታል ሲሉ ከተናገሩ ከአንድ ቀን በኋላ ዴንማርክ የመከላከያ በጀቷን አሳድጋለች። የግሪንላንዱ ጠቅላይ ሚኒስትር ሙቴ ኤጌዴ ለትራምፕ አስተያየት እኛ የምንሸጥ አይደለንም ሲሉ ምላሽ ሰጥተዋል። ነገር ግን ግሪንላንድ በተለይ ከጎረቤቶቻቸው ጋር ለትብብርና ለንግድ ክፍት መሆናቸውን መቀጠል አለባቸው ብለዋል። ተንታኞች እንደሚናገሩት እቅዱ ለረጅም ጊዜ ውይይት ላይ የቆየ ሲሆን ለትራምፕ አስተያየት ቀጥተኛ ምላሽ ተደርጎ ሊወሰድ አይገባም ሲሉም ተደምጠዋል። ተመራጩ ፕሬዝዳንት ዶናልድ ትራምፕ አሜሪካ ከዩክሬን ጦርነትና ሌሎች የውጭ ሀገራት ጉዳዮች ላይ ባተኮሩ ንግግሮች ነበር ለምርጫ ቅስቀሳ ሲያደርጉ የነበረው። በንግድ አጋሮች ላይ የክፍያ ገንዘብ ለመጨመርና የአገር ውስጥ ምርትን ለማሳደግ ቃል ሲገቡም ተደምጠዋል። ከአሜሪካው የውጭ ጉዳይ ፖሊሲ ወጣ ያሉ ሀሳቦችን በቅርብ ሳምንታት ውስጥ እየተናገሩ ነው። እንደ ቀልድ ካናዳ የአሜሪካ ግዛት ናት ከማለት ጀመሩ። ከዚያም የፓናማ ካናልን ለመውሰድ ዛቱ። ራስ ገዝ የዴንማርክ ግዛት የሆነውን ግሪንላንድን መቆጣጠር እንደሚፈልጉም ተናገሩ። ፓናማ ካናልም ሆነ ግሪንላንድ ለገበያ አልቀረቡም። አሜሪካ ሁለቱንም ግዛቶች ልትቆጣጠር አትችልም። ግን የትራምፕ ቅድሚያ ለአሜሪካ ወይም America First እሳቤ ከአሜሪካ ግዛት ተሻግሮ አገራትን የሚገዳደር መሆኑን ይጠቁማል። ከአሜሪካ የንግድና የብሔራዊ ደህንነት አሻግረው እንደሚያልሙም ጠቋሚ ንግግሮች ናቸው። ትራምፕ በአሪዞና የወግ አጥባቂዎች ውይይት ላይ ፓናማ የአሜሪካንን መርከቦች ከፍተኛ ገንዘብ እያስከፈለች ነው ብለዋል። በ20ኛው ክፍለ ዘመን መባቻ አሜሪካ የፓናማ ካናልን ከገነባች በኋላ እንደ አውሮፓውያኑ አቆጣጠር በ1970ዎቹ በተፈረመ ስምምነት ኃላፊነቱን ለአሜሪካ አስረክባለች። ትራምፕ ግን የገንዘብ ብዝበዛው ካልቆመ አሜሪካ ፓናማ ካናልን እንደምትወስድ ተናግረዋል። እንዴት ይህ እንደሚሆን ግን አልገለጹም። ፓናማ ካናል በተሳሳተ እጅ መውደቅ የለበትም ብለዋል። ይህን ያሉት ቻይናን አስመልክተው ነው። ቻይና በቦታው ፍላጎት አላት። በላቲን አሜሪካ ተመራማሪው ዊል ፍሪማን አሜሪካ ገለልተኛ በመሆን ብሔራዊ ጥቅሟን ታስጠብቃለች ብለዋል። ከአሜሪካ ቀጥሎ ፓናማ ካናልን የምትጠቀመው ደግሞ ቻይና ናት። በፓናማ ከፍተኛ ኢንቨስትመንትም አላት። እንደ አውሮፓውያኑ አቆጣጠር በ2017 ፓናማ ከታይዋን ጋር የዲፕሎማሲ ግንኙነቷን አቋርጣለች። ታይዋን የቻይና ግዛት መሆኗንም እውቅና ሰጥታለች። ፓናማ ካናል አሜሪካ በፓስፊክ ከምታደርገው ንግድ ባሻገር ከቻይና ጋር ወታደራዊ ግጭት ቢኖርም የአሜሪካን መርከቦችን ለማስጠጋት እንደሚጠቅም ዊል ፍሪማን ያስረዳሉ። ትራምፕ የአሜሪካ የንግድ አጋሮች አሜሪካን እየጎዷት እንደሆነም ይናገራሉ። በዋናነት በቻይና ላይና በሌሎች የውጭ ምርቶች ላይ ቀረጥ ለመጨመርም ዝተዋል። በመርከብ ለማጓጓዝ የሚወጣውን ወጪም በተመለከተ ትራምፕ ሲያማርሩ ይደመጣሉ። ዊል ፍሪማን እንደሚሉት ትራምፕ ያሉትን ማስፈጸማቸው ለወደፊት የሚታይ ይሆናል። በዚህ ዛቻ ምክንያት የፓናማ ካናል ክፍያ ለአሜሪካ መርከቦች የሚቀንስ ከሆነ እናያለን ይላሉ። የፓናማው ፕሬዝዳንት ሆሴ ራውል ሙሊኖ ባወጡት መግለጫ ፓናማ ካናልና አካባቢው የፓናማ ንብረት ሆኖ እንደሚቀጥል ገልጸዋል። ትራምፕ ግሪንላንድን መቆጣጠር ለአሜሪካ እጅግ አስፈላጊ ነው ሲሉ ማህበራዊ ሚዲያ ላይ ጽፈዋል። ለዚህም ምክንያት ያሉት ብሔራዊ ደህንነትና ዓለም አቀፋዊ ነጻነትን ነው። አሜሪካ በግሪንላንድ ፒቱፊክ Space Base የተባለ ወታደራዊ መቀመጫ አላት። አካባቢው ነዳጅን ጨምሮ በበርካታ የተፈጥሮ ሀብት እየበለጸገ ነው። ሀያላን አገራት በአርክቲክ ሰርክል ተደራሽነታቸውን ለማስፋት እሽቅድድም ላይ ይገኛሉ። ሩሲያ አካባቢውን ስትራቴጂካዊ አድርጋም ትወስደዋለች። እንደ አውሮፓውያኑ አቆጣጠር በ2019 ትራምፕ ግሪንላንድን ለመግዛት ሀሳብ አቅርበው ነበር፣ ግን እውን አልሆነም።
የግሪንላንድ ጠቅላይ ሚኒስትር ሙቴ ቢኤጅ የትራምፕን አስተያየት በተመለከተ ለገበያ አልቀረብንም፣ አንቀርብምም ብለው ምላሽ ሰጥተዋል። ትራምፕ ግን አቋማቸውን መግለጽ ቀጥለዋል። የአሜሪካ ሰንደቅ ዓላማ በፓናማ ካናል መሃል ተተክሎ የሚያሳይ ምስል በትሩዝ ሶሻል ገጻቸው ለጥፈዋል። ልጃቸው ኤሪክ ትራምፕ ደግሞ አሜሪካ የአማዞን የገበያ ቅርጫት ውስጥ ፓናማ ካናል፣ ካናዳና ግሪንላንድን ስትጨምር የሚያሳይ ምስል በኤክስ ገጹ አጋርቷል። ትራምፕ አሜሪካን ሀያል ስለማድረግ ማውራታቸው ከአንድም ሁለቴ ምርጫ እንዲያሸንፉ ረድቷቸዋል። ሜክሲኮ ከአሜሪካ ጋር የምትጋራውን ድንበር ጥበቃውን ከፍ እንድታደርግ ወታደሮች ለማሰማራት ቃል የገቡት መጀመሪያ ሲመረጡ ነበር። በሁለተኛው ምርጫቸውም ተመሳሳይ ቃል እየገቡ ነው። ዴንማርክ ከትራምፕ አስተዳደር ጋር አብራ እንደምትሰራ ብትገልጽም ለግሪንላንድ መከላከያ ተጨማሪ በጀት እንደማትመድብ አስታውቃለች። ውድ የቻናላችን ተከታታዮች፣ በዛሬው ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደውል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜን ተመኘን።